ሰላም ተመልካቾቻችን፣ ይህ ሳምንታዊ የስፖርት የእንግዳ ፕሮግራማችን ነው። በዛሬው ፕሮግራማችን እንግዲህ በክብደት ማንሳትና ሰውነት መገንባት ስፖርት ዙሪያ ሁለት ስፖርተኞችን እንደዚሁም ደግሞ ባለሙያዎችን ይዘን ቀርበናል። እነዚህ ሁለት እንግዶች እንግዲህ ራሳቸውን በማስተዋወቅ እንግዲህ ወደ ፕሮግራማችን እንገባለን ማለት ነው። እንኳን ደህና መጣችሁ እና ራሳችሁን ለተመልካቾች አስተዋውቁልኝ።
ኤደን ሽፈራው ግለን እባላለሁ። በ professional የሴት የቅርጽና የከባድ ክብደት ውድድር ተወዳዳሪ፣ በአሜሪካን ሀገር የምገኝ ተወዳዳሪ ነኝ።
ዮናስ ግርማ መኮንን እባላለሁ። የ first bodybuilder እና አሁን bodybuilding host organizer ነኝ።
መልካም፣ እንግዲህ ዛሬ በክብደት ማንሳትና ሰውነት መገንባት በዚህ ስፖርት ዙሪያ ላይ ነው እንግዲህ ቆይታ የምናደርገውና እንደው እናንተ በስፖርት ውስጥ ረዥም ጊዜ ማሳልፋችኋል። ኢትዮጵያ ውስጥም እንግዲህ ቀዳሚው ከሚባሉት ውስጥ ናችሁ እና እንደው ወደ ስፖርቱ እንዴት ገባችሁ ከሚለው ልጀምር መጀመሪያ።
ኤዱ, ladies first.
ለስፖርት ከድሮም ጀምሮ ፍቅር ነበረኝ። ብዙ ጊዜ የምናገረው ነገር ነው። ድሮ ገና ጅም ሳይኖር በልጅነት ማለት ነው እዚህ እያለሁኝ በቲቪ የሚቀርብ ፕሮግራም ነበረ፣ ሰውነታችንን እናፍታታ የሚባል፣ በአቶ ግርማ ቸሩ የሚዘጋጅ ዝግጅት ነበረና ቴሌቪዥን ላይ ማታ በኢትዮጵያ አቆጣጠር 12 ሰዓት ላይ ይመጣ ነበር። አጭር ነበር፣ የ10 የ15 ደቂቃ ነበረና ከልጅነት ጀምሬ በጣም በጉጉት የምጠብቀው ስፖርት ነበርና እሰራለሁኝ፣ አላቋርጥም። አባቴም እንዲሁ ስፖርተኛ ነበረ። በክለብ ደረጃም በቦክስ ይጫወት ነበረ። ቤታችን ብዙ የስፖርት እቃዎች ነበሩ። ያው ድሮ እንደዚህ ጂምናዚየም ወይም ደግሞ ጅም ብዙ access ስላልነበረ ከተለያዩ የመኪና part ኦች የሚሰሩ የስፖርት እቃዎች ነበሩና ቤታችን የክብደት ማንሻ ብዙ እቃዎች ነበሩ። So እሱ ትንሽ influence አድርጎኛል። እንግዲህ እሱን በሰው እንትን ብዬ ወደ ውጭ ሄጄ ለመማርና ያው ወደ ውጭ የመሄድ አጋጣሚ ሳገኝ ስፖርቱን ቀጠልኩበት። ግን ቶሎ ወደ ክብደት ማንሳቱ ላይ አልገባሁም ነበረ። Sprint ወይም ደግሞ የፈጣን ሩጫ እሮጥ ነበረ። ከጥቂት ጊዜ በኋላ እሱን ልገፋበት አልቻልኩኝም። ጉልበቴ ላይ ችግር አምጥቶ ነበር እና ትልቅ major surgery አድርጌ ነበር ጉልበቴን። ከዛ በኋላ ብዙ ልሮጥ አልቻልኩም። ስለዚህ ያንን የነበረውን energy እንግዲህ ወደ ሌላ ቻነል መስጠት ነበረብኝ። ስለዚህ ክብደት ወደ ማንሳቱ ገባሁኝ። ያው እንግዲህ ብዙ ውሎህን ሰው አዋዋሉን ይመስላል ይባላል። አብረውኝ ኮሌጅ የተማሩም በ professional ም ደረጃ የሚወዳደሩ ልጆች ጋር circle ኤን አሰፋሁኝ። ከዛም በቃ ወደ ውስጥ ጠለኩበት። እንግዲህ መድረክ ላይ ሁሉ መወዳደር ጀመርኩኝ ማለት ነው።
መልካም ዮኒ፣ በአንተ በኩል ያለው አጀማመር ምን ይመስላል?
Yeah, growing up ለእኔ ብዙ ጊዜ ወደ martial art ነበር የምናደላው። ያው እግር ኳስ ምናምን እንጫወታለን። I think ወደ weight training የገባሁት የአንድ ጓደኛችን እህት አይታኝ አንተ ትንሽ ቦክሰኛ ብትሆን ይችላል፣ ፊትህ ቦክሰኛ ነው። በዛ ተጀመረና ወደ weight ኡ ገባው። I think ከዛ ጀምሮ ነው በቃ seriously። አንዴ መርካቶ ህብረት ችቦ የሚባል ስፖርት ቤት ነበረ። ከሽሮ ሜዳ ህብረት ችቦ መርካቶ እየሄድን እንሰራ ነበር። ከዛ አጎቴ night club ሲከፍት ካሳንች ደግሞ ከካሳንች ስፖርት ቤት ነበረ። እዛ መሄድ ጀመርኩኝ። Almost 15 16 ዓመት ሲሞላኝ ነው ወደ አሜሪካ የሄድኩት። እና የዛኔ ያው ብዙ ጊዜ በ bodybuilding የሚሰሩ ሰዎች አልነበሩም። ካሉም ደግሞ ያው neighborhood ውስጥ ያሉ ነገሮች ስለነበረ የዛኔ በ 15 years በቃ የመጀመሪያው bodybuilder መሆን አለብኝ ብዬ በዛ ቀጠልኩኝ። እዛ አሜሪካ እንደደረስኩኝ almost አሁን 25 years ሊሆነኝ ነው። በዛ field በቃ ቆይቻለሁ ብዙ ጊዜ እና አሁን ያው give back to community ደግሞ ማዘጋጀት ጀምረናል። እዛ ላይ ነው ያለነው።
መልካም፣ እንግዲህ ስፖርቱ እናንተ ስትጀምሩ በኢትዮጵያ የነበረበት ሁኔታ እንደው በዓለምም የነበረበት ሁኔታ እንደው ምን ይመስላል? አሁን ላይ ካለው ጋር ስታነጻጽሩት እንደው ስፖርት ያለበት ደረጃ ምን ይመስላል ወደሚለው ልምጣ።
It's night and day። አሁን የሰማይና የምድር ያህል ልዩነት አለው።
ፍቅሩ አለ። ኢትዮጵያኖች ስፖርት ይወዳሉ absolutely። ግን information እና development ኡ ስለዚህ ስለ ሳይንሱ ብዙ እኛ በጀመርንበት ጊዜ information ስለሌለ ዝም ብለን ባገኘው ነገር ነበር የምንሰራ የነበረው። Like ኤደን mention እንዳደረገችው የመኪና part ኦች አሉ፣ ሲሚንቶ፣ ቆርቆሮ እስከተ ምናምን ነው በዛ የምትሰራው እና ተደብቀንም ነበር የምንሰራው። ፖሊስ ከያዘ ችግር ነው። የዛኔ ያው ተደባዳቢዎች ናቸው ምናምን የሚባል ነገር ስለነበረ ይሄን ያህል develop አላረገም። እና I think የመጀመሪያ ውድድሬን ሳረግ ቡዊ ሜሪላንድ ሄጄ ነበር 2003 ላይ ማለት ነው። ለብቻ ሄጄ ሰው ሳልጠራ ነው የተወዳደርኩት እና ያንን picture circulate አደረገ። ለኢትዮጵያ ልኬ develop ተደርጎ ተመልሶ ፊልሙ ልኬላቸው ማለት ነው። ጓደኛ እየዞረ ያሳይ ነበር እና ይሄም ይቻላል ወይ፣ ኢትዮጵያኖች እንደዚህ መሆን ይችላሉ ወይ? ከዛ ከቀጠልኩ በኋላ ነው like ከ6 ከ7 ዓመት በኋላ 2009 ላይ national qualify የሚያደርገው ውድድር ተወዳድሬ በ heavyweight እሱን ሳሸንፍ የዛ interview ዎቹ ምናምኖቹም ሲመጡ ሰው ለዛ ነገር expose ሆነ እና እንደሱ መሆን እንፈልጋለን። እንደዚህ ያ ያ ነገሮች ሲመጡ እንዴት አድርገን ነው ህዝባችንን የምናሳድገው እና እስቲ አንድ ውድድር እናርግ በሚል በዛ ጀመርን። አሁን ደግሞ በ social media ብዙ ሰው access ስላለው I mean ውድድሩ ራሱ በጣም በጣም ከባድ ነበረ። አሁን recently ያደረግነው ማለት ነው። ስለዚህ compare ስታደርገው በፊት ከነበረውና አሁን ካለው ብዙ information አለ። በተለይ ደግሞ ወጣቱ ደግሞ በጣም active ነው። ስለዚህ health conscious ናቸው። እሱ እሱ ስላለ በጣም አድጓል ብዬ በዛ እንትን ማየት እችላለሁ። Like በጣም difference አለው። Absolutely.
እንደው አንቺስ እንግዲህ ቅድም በቀላል material ኦች በመነሳት በራስሽ ጥረት፣ በአጋጣሚ ደግሞ አባትሽም ስፖርተኛ ስለነበረ የራስሽ ጥረት እዚህ ደረጃ አድርሶሻል እና ያን ጊዜ እንደው በፊት በፊት በእርግጥ ጅም ቤቶች ነበሩ፣ በየቦታው ይከፈታል። ለሰውነት መገንባት ተብሎ ቀጥታ ባይከፈቱም ነበሩና አሁን ደግሞ እንደዚህ access ኦቹ ደግሞ ሲመጡ ደግሞ ምን ያህል ኢትዮጵያን ለዚህ ስፖርት ትኩረት ሰጥቶታል ብለሽ ታስቢያለሽ?
በመጣሁባቸው ጊዜያቶች ሁሉ most recently like የዛሬ 3 ዓመት፣ ባለፈውም አመት መጥቼ ነበር እና በመጣው ቁጥር የማየው ነገር በጣም የሚገርም ነው። It's very amazing ስፖርቱ ምን ያህል ወደ ማህበረሰቡ እየገባ፣ ብዙ misconception ቢኖርም ያንን misconception ሰብረው ወጥተው ስፖርቱን understand አድርገው nutrition ኣቸውን አስተካክለው ሰውነታቸውን ገንብተው፣ በተለይ አሁን ዮኒ እንደጠቀሰው አርብ ዕለት ያደረግነው ትልቅ ውድድር እጅግ በጣም ካስደነቁኝ ነው። ከጠበቅኩት በላይ ነው። It was ምንም ቃላት የለኝም እና እነሱን ልጆች ስታያቸው ምን ያህል ስፖርቱን እንደጎለበተ like ሰማይና ምድር ነው። Almost በ3 ዓመት ስመጣ ያለውን ጊዜ እንኳን ባየው ስመጣ ከነበረው አሁን እጅግ በጣም ሄዷል እና አሁንም ደግሞ ይቀጥላል። በዚሁ የሚቆም ነገር አይደለም።
እንደው በዚሁ ስፖርት ዙሪያ እንደው አሁን እንግዲህ ሴቶችም ጭምር ይህን ስፖርት እየሰሩት ነው፣ መነሳሳትም እየመጣ ነው ያለው እና እንደው በስፖርቱ ዙሪያ እንደው እየሰራችኋቸው ያሉ ፕሮጀክቶች ምን ይመስላሉ? ሀገር ውስጥም ውጭ ሀገርም ሊሆን ይችላል።
መጀመሪያ ውድድሩን ካረኩ በኋላ ማለት የመጀመሪያ ውድድር 2019 ማለት በፈረንጆቹ አቆጣጠር ሂልተን ነበር ያዘጋጀሁትና ይህን ውድድር አረጋለሁ ስል ወደ 230 የሚሆኑ ተወዳዳሪዎች ነው የመጡት እና at least almost 30% ኡ ያው ፍቅሩ ስላለው ነው እንጂ conditioning ኡን ይዞ አልነበረም። እና ማጣሪያ ማድረግ አለብኝ ብዬ ማጣሪያ አረኩኝ። ማጣሪያ ካረኩኝ በኋላ ለአንድ ሳምንት የ posing training ሰጥቼ ነበር። እንዴት ነው አቋቋማችሁ፣ አወጣጡ ምን ይመስላል፣ as a professional ስትወዳደሩ ይሄ ነገሮች መቀየር አለባቸው ብዬ ትንሽ educational የሚሆን ሰሚናር አድርጌ ከዛ ሄድኩኝ። ከ2 ወር በኋላ ተመለስኩኝ። ያን ውድድር አረግን። ከዛ ልክ ይሄ በአመታዊ የሚሆን ነገር ስለነበረ የሆነ ነገር መፍጠር አለብኝ በማለት ይሄ አንበሳ 30 day challenge፣ አንበሳ Fitness 30 day challenge። እሱ ማለት ምንድን ነው? ብዙ ጊዜ እነዚህ actor ወይም actress ኦች ወደ movie ሲገቡ በ6 ሳምንት ውስጥ በጣም የሚገርም ለውጥ ያመጣሉ እና ይሄ ነገር ይቻላል ወይ? እና ኮቪድ ሲመጣ ብዙ ጊዜ shutdown ነበር እና በዛ ጊዜ እኔ ራሴ ወፍሬ ነበር እና እስቲ በአንድ ወር ውስጥ ምን ያህል ለውጥ ማምጣት እችላለሁ ብዬ የአንድ ወር challenge ለራሴ ያረኩ፣ ቪዲዮ record እያረኩኝ እና ጥሩ ለውጥ ነበረ። ስለዚህ እሱን apply ያረኩኝ። አንበሳ Fitness 30 day challenge አዘጋጃለሁ እና ኢትዮጵያ ውስጥ ያሉት ብቻ ሰዎች በዚህ participate አድርጉና አሸናፊው $500 ይከፈለዋል ብዬ announce አረኩኝ። እሱን ካረኩኝ በኋላ ወደ 870 የሚሆን ሰው ተመዘገበ እና that's all around ከክፍለ ሀገር፣ ከባህር ዳር፣ ከአዋሳ፣ ከኤርትራም የተመዘገቡ ነበሩ። As a country ማለት ነው፣ ያው በኢትዮጵያ ስላየ ነው ማለት። እና 870 ሰው ተመዘገቡና ለአንድ ሰው ብቻ ነበር ሽልማት የምንሰጥ የነበረው። እና ሌላ አትሌቶች እንደኛ ስፖርት የሚወዱ ሰዎች አይ ለሁለተኛ ሰው እኔ ደግሞ $400 ሸልማለሁ። በዛ በሚቀጥል እስከ አምስተኛ ደረጃ አረግ ነው እና እሱን በመሀል ሰውን keep ለማድረግ ወደ fitness ኡ እንዲገባ እሱን ዝግጅት አዘጋጀው። በአመት at least ሶስቴ ያንን ዝግጅት አዘጋጃለሁ። Body building ደግሞ በአመት አንዴ እሱን እያደረግን ያው fitness ኡ እንዲያድግና ሰው aware እንዲሆን self ራሳቸውን take care እንዲያደርጉ ያንን ዝግጅት አዘጋጅተናል። አሁን የአራተኛውን body building show፣ ዮናስ body building bikini show ስናዘጋጅ ኤደን was a big support። እሷ ከማውቃቸው ሴቶች አሉ፣ ግን committed ሆና የሰራችው በሴቶቹ መሀል እሷ ስለነበረች እንደ እሷ role model የሚሆን ለሴቶቹ ብለን ተገናኝተን አወራን። በዚህ መልኩ ብናዘጋጅ አንቺ መተሽ guest pose ብታደረጊ ሰውም እንዲያይ፣ 'cause የእኛ community ትንሽ reserve ነው ወደ ሴቶቹ ሲመጣ እና በጡት ማስያዣ ና በፓንት stage ላይ ወጥተ ያንን ማሳየት ከ culture ኡ ጋር የሚከብድ ነገር ነው። እና እሷ መታ ይሄንን ስታደርገው I'm sure የሚቀጥለው ውድድር ደግሞ በጣም ብዙ ሴቶች እንደሚመጡ፣ ወንዶቹ ችግር የለባቸውም ፍቅሩም ስላለ፣ ሴቶቹ ፍቅር ኖራቸው ግን ይሄ ትንሽ culture ነው ሰው ይለኛል የሚለው ነገር ስለነበረ የእሷ መምጣትና inspire ማድረግ ሴቶቹን አሁን ራሱ already ብዙ ጥያቄዎች የመጡ ነው። መቼ ነው የሚቀጥለው ውድድር እኛ መሳተፍ እንፈልጋለን የሚል ነገር ስላለ በተቻለን መጠን ያህል advice ም እያደረግን ውድድርም እያዘጋጀን ነው ያለ ነው ላለሁ።
መልካም፣ እንግዲህ አንዱ ትልቁ ይህንን ስፖርት ወደ ህዝብ ደርሶ በስፖርተኞቹም ስፖርቱን በሚወዱ ሰዎችም ውስጥ መነሳሳትን የሚፈጥረው እንደዚህ አይነት የውድድር እድሎች ሲፈጠሩ ነው። እና እንደው አንቺ ደግሞ በተለይ አሁን እንደዚህ professional ደረጃ ላይ ከደረስሽ በኋላ እንደው ይህንን ስፖርት ሰዎች ወደ ስፖርቱ እንዲመጡ እንደው የጀመርሻቸው እንቅስቃሴዎች ካሉ በአንቺ በኩል?
ለእኔ ትልቅ አጋጣሚ ፈጠረልኝና it was almost ምን ልበልህ ጥሩ ነገር ያመቻቸልኝ ከዮኒ ጋር መገናኘቴ ነው። ምክንያቱም ሁሌ አስባለሁኝ፣ ዮኒ ደግሞ ደጋግሞ መጥቶ ልምዱ ስላለው ለእኔ ጥሩ በርን የከፈተልኝ። በዚህ አጋጣሚ ዮኒን ላመሰግነው ወዳለሁኝ። እና ልብህ ያስባል፣ ግን መንገዱን አለማወቅ ደግሞ ሁሌ block ያደርግሃል። እና የሴት ብቸኛዋ ሴት የመጀመሪያዋ እና ብቸኛዋ የኢትዮጵያ ቅርጽ ተወዳዳሪ መሆን recently ብየው ነበር። ያኮራኛልም ያሳዝነኛልም። ምክንያቱም ያኮራኛል የልፋቴን ውጤት ስላየሁኝ፣ የሚያሳዝነኝም ደግሞ የሚከተሉኝ ሴቶች ስለሌሉ። ስለዚህ ለእኔ more ደስታ የሚሰጠኝ እኔ የምተወውን አሻራ ተከትለው more ሴቶች ባይ በጣም ደስ ይለኛል እና more እንድሰራ give back to community፣ እንዴት ነው ከመቀበል መስጠት ያስደስታል ይባላል። ስለዚህ በምችለው አቅም ብዙ ሀሳብ ነው ያለን ነው፣ አምላክ ይጨመርበት፣ ብዙ እቅድ አለ። ይሄንን በማድረግ ለልጆች በር በመክፈት በማበረታታት ነው ምሳሌ በመሆን አሁን እዚህ ያደረግነው ውድድር ላይ አንዲት ልጅ መታ ነበረ። እሷን እንኳን አይቶ ወደፊት የሚመጣ ብዙ ሰው ይኖራል ብዬ ተስፋ አደርጋለሁ እና እንግዲህ እቅድ ብዙ አለ።
ብዙ ጊዜ እንደዚህ ስፖርትም ሆነ ሌሎች ነገሮች እንግዲህ ከግለሰብ ወጥተው ነው እያደጉ ወደ ተቋም ደረጃ ከፍ የሚሉት። እንደ ውጭ ሀገር አይደለም አካሄዱ፣ ከተቋም ነው ውጭ ሀገር ግለሰቦች የሚያወጡትና እንደው በእንደዚህ አይነት ጥረት እያደረጋችሁ የውድድር እድል ለመፍጠር፣ ስፖርቱን ለማስተዋወቅ ጥረት ታደርጋላችሁና ግን አሁን ምን አይነት ድጋፍ ያስፈልገዋል? ይሄ ስፖርት አሁን ከውድድር ከመፍጠር አንጻር፣ ስፖርታዊ ማዘውተሪያዎችን ከማዘጋጀት አንጻር፣ የህብረተሰቡን አመለካከት ከመቀየር አንጻር ምን መደረግ አለበት? በዚህም ጉዳይ ገጠመኝ ይኖራችኋል ብዬ አስባለሁ። በተለይ ከዚህ ከአመለካከት ጋር በተያያዘ ግን መጀመሪያ እዚሁ ነገር ላይ እንቆይና እስቲ እንደው ምን መደረግ አለበት? በእርግጥ ኢትዮጵያ ውስጥ የኢትዮጵያ ክብደት ማንሳትና ሰውነት መገንባት ፌዴሬሽንም አለ፣ በፌዴሬሽን ደረጃም አለን። ከእንደገና ደግሞ የዓለም አቀፉም የአካል ብቃትና የሰውነት ግንባታ ፌዴሬሽንም አባል ነን ከ23 ጀምሮና ይሄ ቀላል ነገር አይደለም። ዞሮ ዞሮ ስፖርቱ አለ ማለት ነው። 1970 እንደ አውሮፓውያን አቆጣጠር ወክማ ላይ ከተጀመረ ጀምሮ ይህንን ስፖርት የሚሰሩ ሰዎች እንዳሉም ይታወቃልና እንደው ምንድን ነው መደረግ ያለበት ይሄ ነገር ላይ? አሁን እዚህ አካባቢ እነዚህ የምላቸው ነገሮች ላይ ነው ስፖርቱ የበለጠ ከፍ ብሎ እንዳይሄድ ያደረገውና እንደው እናንተ ምን አይነት ነው ምክር ሀሳብ የምትሰጡት በዚህ ጉዳይ ላይ?
ብዙ ነገሮች አሉ የምናሻሽላቸው። አንደኛ የ cultural ነገር ነው። ይሄ body building ወይም ደግሞ ራሱ body building እና weight lifting የተለያዩ ነገሮች ናቸው። I think there's a misconception on that. Body building is an art, art ነው። ሰውነት ከላይ እስከታች evenly እና evenly መሆን አለበት። ተመሳሳይ ነገር መሆን አለበት። አንዱ ሰውነት ብቻ ማደግ የለበትም። ወደ power lifting ስትገባ ግን like ምን ያህል ታነሳለህ ነው። Body building ራሱ every muscle in your body has to be trained፣ መስራት አለብህ። አንዱን ብቻ ሰርተህ የምትተው ነገር አይደለም እና እሱም ደግሞ presentation አለው። Stage ላይ ወጥተህ አቋቋም ይለያያል። ሰውነት የምታወጣቸው posing ኦቹ፣ routine ኦቹ እሱ ሁሉ ስላለ ይከብዳል እና I think ብዙ ጊዜ body building ሲነሳ በአሁን ላይ power lifting ወይም ደግሞ weight lifting ነው የሚባለው፣ አይደለም። የተለያዩ ነገሮች ናቸው። በጣም completely different። አንድ ነገርም ቢሆኑ በአንድ ጅም ውስጥ መሰራት ቢቻሉም አንድ አይነት ነገር አይደሉም። እሱን separate ማድረግ አለብን። ሁለተኛ አዘገጃጀቱ ወይም ደግሞ preparation ኑ፣ like እንዴት prep እንደምታደርግ፣ የምግብ አወሳሰድ፣ የ calorie deficit፣ ምን መብላት አለብህ፣ protein versus carbohydrate፣ sodium intake፣ ብዙ ነገሮች ስላሉ ያ ነገር information ኑ ማስተማር መቻል አለብን። አሁን ትልቅ ችግሩ ምንድን ነው? ተወዳድሮ የማያውቁት ወይም ደግሞ አንድ ቀን ይወዳደሩና they become an expert፣ ሁሉን ነገር አውቃለን ነው። ይሄ ነገር መወገዝ መቻል አለበት። ለምን አንድን ሰው አንተ as a professional ማየት የምትችለው at least የ5 ዓመት የ10 ዓመት እውቀት ያስፈልግሃል በውድድር ውስጥ ማለት ነው። አንብበህ ምን ብለህ ልትሆን ትችላለህ። Yes፣ ግን ራሱን lifestyle ኡን ካልኖርክበት የምትነግረኝ ነገር ወሬ ነው የሚሆንብኝ because you haven't done it። አንድ ውድድር ብታደረግ yeah, maybe respect ይኖረኛል፣ ታውቀዋለህ። ግን 2፣ 3፣ 4 ዓመት ስታደረገው struggle ኡ የተለየ ነው። የመጀመሪያው የምትጠብቀው ነገር የለም። ገብቶሃል? Everything is an illusion, like እዚህ ደርሳለው። ዝግጅቱንም አታውቀውም፣ የሚሰማህን ስሜት አታውቀውም፣ የምትበላቸውን ነገሮች ሰውነትም ራሱ recognize አያደርገውም። እና ሁለት ሶስቴ ስትደግመው ደግሞ የመሰልቸት ነገር ይመጣል። በቃ diet ላይ cheat ማድረግ ትፈልጋለህ። ግን ያንን consistent አድርገህ 5 ዓመት ስታደርገው you become an expert። ምንድን ነው posing ላይ የመጀመሪያ ውድድር ስታደርግ stage ላይ ስትወጣ ፍርሃት አለ። ስለዚህ የምታደርጋቸው ነገሮች እንትን አይደሉም፣ professional አይደሉም፣ because experience ኡ ስለሌለ ማለት ነው። ስለዚህ ያ ነገሮች ብዙ ጊዜ እነዚህ በተለይ ታዳጊ ተወዳዳሪዎች፣ ወደ stage መግባት የሚፈልጉ ተወዳዳሪዎች የሚያናግሩት ወይም ደግሞ influence የሚያደርጋቸው ሰዎች more experience መሆን፣ ምን ያህል ውድድር አድርገዋል እነዚህ ልጆች፣ በምንድን ነው influence የምታደርገው? Yeah, መጽሐፍ ልታነብ ትችላለህ። Any video, TikTok, YouTube ልታይ ትችላለህ። Okay፣ ግን I wanna, don't tell me, show me፣ አሳየኝ እስኪ የሰራቸው ነገሮች አሳየኝ።
እና ደግሞ ገብተህ አንድ ሰው በተፈጥሮ six pack ሊኖረው ይችላል። እሱ ማለት ደግሞ body builder ነው ማለት አይደለም። እና ያንን information ኑን at least ከማን ነው የምንማረው የሚባለውን ነገር ልጆቹ እንዲያውቁ እፈልጋለሁ። እሱ ነው። ሁለተኛ ነገር ደግሞ እኛም በተቻለን መጠን ያህል አሁን inbox ኣችን like message የሚላክልን እርዳኝ፣ እንደዚህ አርገኝ፣ ምን ላርግ ምናምን የሚለው ማማት ናቸው እና በተቻለ መጠን ያህል መልሳለሁ። ሌላው ደግሞ ስፖርተኛ የምትሆነው ቀለብህንና ማን ነው expense ን መቻል ስትችል ነው እንጂ ሰው እየረዳህ ስፖርተኛ መሆን የለብህም። ሁላችንም lifestyle አለን፣ ሁላችንም expense አለን እና የአንተ ስፖርተኝነት የሚገልጸው ዋናው ዲስፕሊኑ ነው። ዲስፕሊን ደግሞ ከቤት ነው የሚጀምረው። ልክ ምንድን ነው ያለው ልጁ፣ ሎተሪ ባሸንፍ ለእናቴ ቤት እገዛላት ነበር አለ። አሁን ምን እያረክ ነው? ሳህን ታጥብላታለህ ወይስ አልጋ ታነጥፋለህ? ቤት ትጠርጋለህ? That's help። አሁን ይሄን የማታደርገው ነገር ከሆነ ሎተሪን ብትወጣልህ አታደርግላትም። Because ሌላ ነገር ነው የምታደርገው። So start small እና exercise ም ስትጀምር ከቤት ነው የምትጀምረው። Push up ኡን፣ sit up ኡን የምትችለውን ነገር ታደርጋለህ። ያ ነገሮች consistent ሲሆኑ ደግሞ ወደ ጅም ትገባለህ። እኛ ከቤት ነው የጀመርነው። So why can't you? አሁን ግን ለነገሩ በየቦታው gym affordable የሆኑ ነገሮች አሉ እና እንዴት ነው information ኣችን ከየት ነው የሚመጣው የሚለውን ነገር ማወቅ መቻል አለብን። ከማን ነው? I think ሁለት አይነት ጋዜጠኞች አሉ። አንደኛው information evidence ሰብስቦ analyze አድርጎ የሚያቀርብ ሰው ጋዜጠኛ ነው። ሌላው ግን ሰው ነግሮት ደግሞ የሚያወራ ሰው ደግሞ ወረኛ ነው። ስለዚህ ከየት ነው information የሚመጣው? Did you do your homework? አንድን ሰው advice ሲያደርግል ያ ሰውዬ ማን ነው? Who is he? What has he done? እና በዚህ ነገሮች ላይ በጣም ከማን ነው የሚለውን ነገር አትሌቶቹን እንትን ማለት አለብን እና ያን ይመስላል እና ብዙ ነገሮች አሉ። I mean, it's not a one day conversation። ገብቶሃል ኤዱ?
Yeah, I just want to add ትንሽ ነገር as a professional ተወዳዳሪ ስፖርቱ ከባድ ነው። በዓለም ላይ ካሉ ስፖርቶች extremely difficult የሆነው body building ነው። ጽናት ይጠይቃል፣ ዲስፕሊን ይጠይቃል፣ ጊዜ ይወስዳል። ሰውነት ስትገነባ ግንባታ ጊዜ ይወስዳል፣ ትዕግስት ያስፈልግሃል። ለብዙ ጊዜ ሰርተህ የምታየው ውጤትና የሰራኸው የደከምከው ላይመጣጠንብህ ይችላል። መሰላቸት አለ። በጣም strict የሆነ diet ነው። Protein intake፣ carbohydrate፣ fat የተመጣጠነ እንቅልፍህ recovery ለማድረግ ውሃ consumption ምን ያህል ነው የምትወስደው? ለምትወዳደር ተወዳዳሪ ከሆንክ መጀመሪያ bulk አድርገህ ማለትም calorie surplus በልተህ ገንብተህ ለመወዳደር ወራቶች ሲቀሩህ ደግሞ calorie deficit ውስጥ ገብተህ muscle ስትገነባ አብሮ የመጣውን የሰውነትን ስብ ለማቃጠል የምታደርጋቸው ብዙ መስዋዕቶች አሉ። እነሱን ለመከተል አንደኛው ነገር ዲስፕሊን ያስፈልግሃል። ብዙ ጊዜ እንዳየሁት motivate የሚያደርገኝ ሰው ፈልጋለሁ ይላል። No, motivation አይወስድም። It's consistency and discipline። እና ለብዙ ጊዜ ምናልባት አመትም 2 አመትም ከዛም በላይ ሊወስድ ይችላል። የገነባኸውን ነገር ተወዳዳሪ ሆነህ ስትቀርብ ለጥቂት ደቂቃ stage time የሚሰጥህ ላይ ቀርበህ ነው ፍረዱኝ አደለ ገምግሙኝ የምትለው። ስለዚህ ለዛች ደቂቃ ያን ሁሉ የሰራኸውን የምታሳይበት፣ ለማሸነፍ እንደምትመጣም መሸነፍም አለ። ገምግሙኝ ስላልክም negative feedback ኡንም positive feedback ኡንም አብረህ ለመቀበል አእምሮህን አዘጋጅተህ መምጣት አለብህ። ይሄ ሁሉ ብዙ ጽናት ይጠይቃል እና ስፖርቱ እንዲሁ ጅም ሄደህ የምታነሳው ክብደት ወይም የምትገፋው ብረት አይደለም። That's the least ቀላሉ ነገር ግን የምትከተለው lifestyle ህ መሆን አለበት። ከ social life ህ ብዙ sacrifice የምታደርገው ነገሮች አሉ። ስለዚህ ይሄ ነገር ሁሉ ተደማምሮ ነው body builder ወይም ደግሞ አትሌት የሚያደርግህ። ቢቀል ኖሮ በዓለም ላይ ካሉት ይሄ ሁሉ ህዝብ body builder ኦች ስንት ናቸው? Zero point, I don't know, zero zero
0.2.
Yeah, percent። እና ቢቀል ኖሮ ሁሉም ሰው body builder ይሆን ነበረ። እና ይሄን ሁሉ ነገር እንግዲህ አካቶ misconception ኑን በተለይ በማህበረሰባችን ውስጥ ያለውን የተሳሳተ አመለካከት ስፖርቱ ከድብድብ ጋር፣ ከአመፀኝነት ጋር፣ ከጉልበተኝነት አይደለም። ስፖርቱ ዲሲፕሊን ነው የሚያስተምር። ስፖርቱ ጽናትን፣ respect ን ነው የሚያሳይህና ይህን ሁሉ አገናዝቦ አስተካክሎ መውጣት ማለት it's ስለዚህ I just wanna add that, yeah.
አዎ፣ ማህበረሰቡ ጋር የተሳሳቱ ግምቶች አሉ። እንደ ቦክስ ያሉትን ስፖርት፣ ሰውነት መገንባት ያሉትን ራሱ martial art ንም እንደዚህ ሰው ያስባልና እንደዛ ግን እንዳልሆነ ነው ባለሙያዎችን በተደጋጋሚ የሚገልጹትና እንደው ይሄ የሙሉ ጊዜ እንደው ወደ እናንተ መለስ ልበልና በሙሉ ጊዜ ነው ይሄንን ስራ እየሰራችሁ ያላችሁት ወይስ ሌሎች ተጨማሪ profession ኦችንም ነው እየሰራችሁ ያላችሁት የሚለው?
እኔ normally ያው personal trainer ነኝ እና የራሴ company ያለኝ አንበሳ Fitness የሚል። ስጀምር በ body building ጀመርኩኝ ወደዛ፣ ከዛ ወደ personal training ገባው። ከ personal training በኋላ nutrition፣ ከዛ ደግሞ body alignment ወይም ደግሞ therapeutic training። አሁን አብሬ የምሰራው coach ኡንም አደርጋለሁ የ body building coaching፣ ግን ከዛ አልፎ ደግሞ body alignment ወይም ደግሞ rehab ከ surgery ሲወጡ፣ like knee surgery፣ hip surgery አድርገው ሲመጡ እንደገና recovery ውንም እሱንም አብሬ እሰራለሁ። አሁን የማሰራቸው ሰዎች በሙሉ mainly ከ60 ዓመት በላይ ያሉ client ኦች ናቸው። ግን like health conscious የሆኑ ሰዎች፣ በቃ አለ ሰርተው ሰርተው ገንዘብ በጣም accumulate አድርገው አሁን ጤንነት የሌላቸውና ያንን እንደገና regain ለማድረግ ገንዘባቸውን use የሚያደርጉበት time ላይ እና እሱ ነው። እና ከኛ ጋር ትንሽ ይሄ lifestyle balance የማድረጉን እሱን ነው ማስተምረው። እና mainly ግን nutrition፣ personal training እና therapeutic training ነው የምሰራው ያለሁት።
መልካም። ኤዱ፣ ባንቺ በኩልስ?
ለእኔ body building it's my passion። Professional ስራ አለኝ። Senior cyber security engineer ነኝ። So ሁለቱንም እንግዲህ ጎን ለጎን አድርጌ የምሰራ ሰው ነኝ እንጂ just body building ብቻ አይደለም ማለት ነው።
እስቲ እንደው ጨዋታችንንም እንዲያዋዛልን የተለያዩ ገጠመኞች ይኖራቸዋል ብዬ አስባለሁ። በተለይ ደግሞ ያው ከህብረተሰቡ የተሳሳተ አመለካከት ጋር ተያይዞ የተለያዩ ገጠመኞች በሀገር ውስጥም በውጭም ይህን ነገር በምታከናውኑበት ጊዜ ያጋጠማችሁ ነገር አለና እንደው ዮኒ ባንተ በኩል እንደው ስፖርቱን ስትጀምር ጀምሮ መቼም ካሉት እንደው ያጋጠመ ነገር?
ብዙ አሉ። I mean አጋጣሚ ነገሮች የምታያቸው ብዙ አሉ። ግን በጣም በብዛት በቃ ቁጥር ከሌላቸው ነገሮች የሚያጋጥመኝ ኢትዮጵያዊ መሆኔን አያውቁም እና ያው ብዙ ጊዜ ይሄ ጥቁር በቃ ምን ይመስላል፣ በስመ ምን ያክላል ምናምን የሚባል ነገር አለ እና ቶሎ ብዬ ወደ አማርኛ፣ አበሾች ከሆኑም ወደ አማርኛ እናወራለን። አንዳንዴ ደግሞ ዝም ብዬ በቃ እሰማ ሰማና መጨረሻ ላይ አንድ ነገር እላለሁ እና ይደነግጣሉ። እሱ አለ ለምን በእኛ ያልተለመደ ነገር ስለሆነ። አሁን ወደ 125 ኪሎ፣ 130 ነበርኩ ወደዚህ ስመጣ አንድ ሳምንት በፊት ማለት ነው። እስካሁን 5 ኪሎ ቀንሻለሁ እና ሲያሯሩጥ ያ ነገሮች አሉ። አያምኑም አበሻ እንደዚህ ይሆናል የሚባል ነገር እሱ ስለሌለ በዛም የተነሳ ብዬ መጽሐፍ ጽፌ እንትን አድርጌያለሁ። Like believe in yourself ነው። Competition አለ ነው፣ የሚጎዱ ሰዎች አሉ በፉክክር። ግን ያው እንደዚህ ብዬ አሁን የማስታውሰው ነገር የለም። Focus የሌላ ነገር ላይ ስለሆነ የማያምኑት ነገር እኔን ሲያዩ ኢትዮጵያዊ መሆኔን 99% ሰዎች አያውቁም። ራሳቸው እንኳን ጥቁሮቹም ነጮቹም like no, is it possible Ethiopian እንደዚህ ማድረግ ይችላል? I mean 25 years in the making, yeah, it's possible እና ያ ነገሮች ናቸው።
እዚህ ስለማልኖር ብዙ አጋጣሚ ያው እንግዲህ almost 27 years ከዚህ ሀገር ከወጣሁኝና ያው እዛ ማህበረሰብ ውስጥ በጣም familiar የሆነ ስፖርት ስለሆነ ብዙ negative ነገር የለኝም። እዛ ግን ያው በተለይ በእኛ ማህበረሰብ ሴት በመሆኔ ያው ማህበራችንም ማህበረሰቡም ትንሽ reserved ነው። ሴት ልጅ ጡንቻ ማውጣት የለባትም ወይም ሴት ልጅ ስፖርት መስራት የለባትም። በጣም Doomed የሆነ፣ condemned የሆነ አመለካከት ከሱ ብዙ ተጽዕኖዎች ይመጡ ነበረና ግን እሱን ሰብረህ፣ ያን taboo ሰብረህ መውጣቱ it was a big achievement ለእኔ፣ still is። እና ያ negative ነገሮች፣ ሴት በመሆን የሚመጡት ነገሮች ከባድ ነበሩ። ግን ያው አላማ ካለ፣ ጎል ካለ ስለምትቀጥልበት እንዲያውም more ያንተ motivation እየሆነ ይመጣል እሱ።
መልካም፣ እንግዲህ ከገጠመኞቻችሁም እንደተረዳሁት ምንድን ነው፣ ስፖርቱ በደንብ አሁን እኛ እግር ኳስ እንደምንከታተለው፣ አትሌቲክሱ እንደምንከታተለው በደንብ ደግሞ ፍላጎቱ ያላቸው ልጆችም እየታዩ ስፖርቱ ተስፋፍቶ ቢሆን እንደነዚህ አይነት ጥያቄዎችም የሚያጋጥሟቸው ነገር አያጋጥማቸውም ብዬ አስባለሁ በሀገር ውስጥም በውጭም። እና በተለይ ደግሞ አንተ ዮናስ Body Building Bikini Show የተባለ ዓለም አቀፍ ውድድርም ታዘጋጃለህ እና እንደው ከሀገሪቱ የባህልና ስፖርት ሚኒስቴር ጋር፣ ከአዲስ አበባ ወጣቶችና ስፖርት፣ ከራሱ ከኢትዮጵያ ክብደት ማንሳትና ሰውነት መገንባት ፌዴሬሽን ጋር እንደው ያለ የስራ ግንኙነት ምን ይመስላል? እንደው ምንድን ነው ከነዚህ ተቋማት፣ ስፖርቱን ከሚያስተዳድሩ ተቋማት ምንድን ነው የሚጠበቀው? አሁን ብዙ opportunity ዎች አሉ። ትክክለኛ guide የሚያደርጋቸው ሰዎች ካገኙ የተለያዩ ቪዲዮዎች አሉ፣ ራሳቸውን ሊያስተምሩ የሚችሉበት፣ ሊሰሩባቸው የሚችሉ አሉ ብለናል። ጂሞችን በየቦታው ስላሉ እና እንደው ይሄ ነገር እንዲሆን ምንድን ነው፣ ከማንስ ምን ይጠበቃል የሚለውን ነገር ብናይ።
አሁን እንግዲህ አሁን ያደረኩት ውድድር አራተኛ ነው። የጀመርነው 2019፣ የዛሬ 5 ዓመት በፊት ማለት ነው። ኮቪድ happen ሲያደርግ የዛኔ ውድድር ማድረግ አልቻልንም። አምስተኛ ውድድር ሊሆን ይችል ነበረ። መጀመሪያ ስንጀምር ማለት ነው ከአዲስ አበባ ስፖርት ፌዴሬሽን ጋር 2009 መጥቼ ነበር የጠየቅኳቸው። እሱንም ደግሞ የ national qualify የሚያደርገኝ ውድድር አድርጌ መጥቼ I forgot፣ የሆነ TV station ላይ፣ ኢቲቪ መሰለኝ፣ እሱ ላይ interview አድርጌ በቃ ለእኛ የሚደረግልን እኛን አወዳድረን ምናምን የሚል ነገር ሲመጣ ፌዴሬሽኑ ሄጄ ጠየቅኩኝ። አዲስ አበባ ፌዴሬሽን ወክማ ማለት ነው። እና almost 9 ዓመት ያህል ነው የፈጀው ፍቃድ ለመስጠት። በየአመቱ እየመጣው ጠይቃቸው ነበር እና ይሄን አርግ፣ አይ አይቻልም፣ ለግለሰብ አይሰጥም ምናምን፣ እኔ አልፈልግም፣ ለልጆቹ እናርግላቸው በሚል ሞከርኩኝ። ስፖርተኛ ስትሆን አላማ ሲኖርህ መሰናክሎቹን እንደ fuel ነው የምትጠቀምበት እና የእነሱ cooperate አለማድረግ ለእኔ ጭራሽ invigorated ነው ያደረገኝ። ለምን I'm gonna make it happen በሚል ነገር ማለት ነው። በኋላ መጨረሻ ላይ ተፈቀደ። ለአንድ ጊዜ ብቻ ይሰጠው ተባለና ተፈቀደ። ከዛ አረግኩኝ። ያረጉ ነበር የራሳቸውን ውድድር ማለት ነው። ግን level ኡ በጣም standard ኡ low ነው። ለምን? Education ኑ ስለሌለ ማለት ነው። ከዛ እሱ ከተፈቀደ በኋላ አረግን። Tanning ገዝቼ ፓንት ተገዝቶላቸው ምናምን፣ እኔም ራሴ ያንን organize ሳደርግ የመጀመሪያ ነው። ፍቅሩ ስላለ እንትኑን ይሄ stage presence ኡን ማድረግ እችላለሁ። ከበኋላ ግን ይሄ setup የማድረጉ ነገር፣ registration ኑ ምን ይመስላል ለሚለው ነገር ምንም idea ውም ብዙ አልነበረኝም። በኋላ ስመለስ ግን እንዴት ነው NPC፣ National Physique Committee የሚያደርጉት ብዬ የእነሱን class ወሰድኩኝ። የሚቀጥለውን show ስናዘጋጅ ኢንተርኮንቲኔንታል ነበር ያዘጋጀነው፣ ሰፋ በሚል stage እዛ አዘጋጅተን እሱን ካረኩኝ በኋላ የ IFBB፣ International Federation of Bodybuilding፣ የ Europe League contact አደረጉኝና ውድድር እንደምታደረግ ሰምተናል እና ሊግ ውስጥ ማስገባት እንፈልጋለን እና ስለ አንተ background ማወቅ እንፈልጋለን ብለው check አደረጉ። ሲያደረጉ legit እንደሆነ፣ field ውስጥ ብዙ ጊዜ እንደቆየው እና ስፖርትን ማሳደግ እንደምፈልግ ሲያውቁ የኢትዮጵያ IFBB president title ሰጡኝና ልክ ይሄ ኦሎምፒክ pick እንደሚያደርግ ማለት ነው እንደሱ ሰጡኝና ከአሁን በኋላ የምታደርገው ነገሮችን በዚህ በፌዴሬሽኑ ስር፣ በ IFBB ፌዴሬሽን ስር እነዚህ ህጎች አሉ፣ የእነሱን class ትወስዳለህ እና እሱን ሁሉ ወሰድኩኝ። International judge ማድረግ እንደምችል በዛ በእነሱ ስር እሱ ተፈጠረ። ከዛ ያንን ስታንዳርድ ይዤ መጥቼ እዚህ አረግን ማለት ነው። እሱን ስናረግ ተወዳዳሪው በዛ። አሁን እሱን አርጌ ስመለስ የሁለት አራተኛውን ስናረግ ማለት ነው ከ IFBB ዳኞች ላኩልን። አንዳንድ ነገሮች መስተካከል ያለባቸው ነገሮች አሉ።
ስለዚህ IFBB involve አደረገ ማለት ነው። እሱን ሲያደርግ አሁን ሁለተኛ ውድድር ከአዲስ አበባ ስፖርት ፌዴሬሽን ጋር ነበር ያደረግነው። ከዛ የኢትዮጵያን ስፖርት ማንሳት ፌዴሬሽን reach out አድርጎ ስራህን ወደነዋልና አብረን እንስራ፣ ይህን ነገር እናሳድገው አሉ። እሺ ብለን ኮንትራት sign አደረግን፣ ከእነሱ ጋር ጀመርን። ይሄ ሁሉ ውድድር ሲደረግ self fund እያረኩ ነው ያደረኩት። ከዚ ፌዴሬሽኑ በጀት አልነበረውም። መጀመሪያም ችግር የነበረው እሱ ነው፣ በጀት የለንም። ስለዚህ እኔ በራሴም ወይም ደግሞ ሰው ሰብስቤም ስፖንሰር እየፈለግን ስፖንሰር አይጠፋም በሚል እናደርገዋለን አልኩኝ። ግን ስፖንሰር ማግኘት አልቻልንም። መጀመሪያ አንድ ሁለት ስፖንሰሮች መጥተው ነበረ። ምንድነው ቅዱስ ጊዮርጊስ ስሙ ይመጣልኛል፣ እነግርሃለሁ። እነሱ ለ venue take care እናደርጋለን ብለው ሂልተን የመጀመሪያውን ሲከፍሉልን ሌላዎቹን ያው ከራሴ እያወጣ አደረኩኝ። Anyway ግን ፌዴሬሽኑ አሁን እድገቱን ስላየ በደንብ መጀመሪያ የሙከራ ነው፣ let's try it and see it በሚል ነገር ነው። እና የመጀመሪያውን ስናደርግ ትንሽ ጥያቄዎችም ነበሩ፣ በምን መልኩ ይሄዳል። አሁን ከአዲስ አበባ ማነው ከኢትዮጵያ ስፖርት ፌዴሬሽን ጋር ስናደርግ ግን እንትኑ ተቀየረ። ይሄ የ IFBB ው ሊግ ሲገባ ከዛ አሁን qualify ማድረግ አለባቸው እዛ ሄደው ለመወዳደር። እሱ ሲገባ እንትኖቹ እንዳለ ተቀየሩ። Body building ወይም ደግሞ weight lifting የዛሬ ስንት ነው? 70 በ1970 ነው የተመሰረተው አይደለም?
በእኛ
በእኛ 1970 ማለት ነው። እሱ ማለት
በእኛ 1962፣ በእነሱ 1970፣ በእንደ አውሮፓውያን አቆጣጠር 1970፣ በእኛ ደግሞ 1962።
62 ስንት ዓመት ማለት ነው?
54 years.
40 something years, 40 54 years. Okay፣ እንግዲህ 54 years ማለት ነው።
ግማሽ መቶ ዓመት በላይ ሄዷል።
አዎ። እና ያን ያህል ጊዜ ተከፍቶ international level ውስጥ አልገባንም። እና በ4 ዓመት ውስጥ ግን not only international level ውስጥ ለማስገባት ብቻ ሳይሆን recognition አግኝተን በዛ ደረጃ ላይ ነው ያለነው አሁን። እና ምን ያህል ስራ እንደተሰራ within the last 5 years ይሄ የሚያሳይ ነገር ነው። ይሄ is not a matter of question የሚደረግበት ነገር አይደለም። ከፌዴሬሽኑ ብዙ እኔ የ political situation ኑ አላውቀውም። ይሄ ቢሮክራሲ አለ ውስጥ ምናምን፣ አንዳንድ ነገሮች አይሳኩም። ፊርማ የሚፈርመው አንድ ሰው ነው፣ ደብዳቤ የሚጽፈው አንድ ሰው ነው፣ ማህተም የሚያደርገው አንድ ሰው ነው። ያ ያ ነገሮች አሉና it's been like this for years እና አንድ ጉዳይ ለማስፈጸም ይከብዳል። የስፔን ጉዞ ነበረን። ሶስት ተወዳዳሪዎችን ይዤ ለመሄድ last year አልቻልንም። ይህ በዚህ የተነሳ ማለት ነው። አሁን ደግሞ የ Egypt ጉዞ አለን። ኤዱም አብራን ነው የምንሄደው። የመጀመሪያው ማለት ነው። አሁን ይሄ ታሪክ ነው። The first Mister Africa title የሚሰጥበት የአፍሪካ body building competition ነው። ሁሉም አፍሪካኖች participate የሚያደርጉበት ማለት ነው። IFBB league ውስጥ ያሉት እነሱ participate ያደርጋሉ። የሚዘጋጀው Egypt ነው እና ይህን opportunity ማጣት የለብንም ብለን national team create ያደረግን። 11 ተወዳዳሪዎች አሉ። ከ11ዱ አምስቱ ቪዛቸው መጥተዋል። ሶስቱ ደግሞ አሁን ቪዛቸው እየጠበቅን ነው። ዛሬ ነገ የሚመጣ ይመስለኛል። ከኛ ደግሞ ከራሳችን ደግሞ coach እና እኔም እንደ head coach ሆኜ፣ ኤዲም assistant coach ሆና፣ የራሳችን ደግሞ ከአሜሪካ የሚኖር፣ ትውልዱ ኢትዮጵያ የሆነ አሜሪካ የሚኖር yellow card ያለው ልጅ ሳይለስ ሀፕኪንስ እሱም አለ። እሱም ኢትዮጵያን ወክሎ ይወዳደራል አሉ እና potential አላቸው። Yes፣ አሁንም question ኑ ምንድን ነው? Self fund ነው የሚያደርጉት እነዚህ ተወዳዳሪዎች እና ትንሽ እሱ ላይ ነው ክብደት ያለው። በምን መልኩ ነው እነዚህ ልጆች የምናሳድጋቸው? Personally ለምታደርገው እኛ ለምናዘጋጀው ዝግጅት self fund ማድረግ ግዴታቸውም ነው። ለምን ይሄ የ national show ነው። Internationally ስትሄድ ግን፣ ሀገርን ወክለህ ስትሄድ ግን ይህ ያስፈልጋል፣ involvement ያስፈልጋል። በምንድን ነው እነዚህ ልጆች የምናሳድጋቸው? ኦሎምፒክ የራሱ የሆነ ኮሚቴ አለው። ከኛ ጋር ኦሎምፒክና IFBB አይገናኙም። ከዛ ኦሎምፒክ የራሱ የሆነ ስታንዳርድ እና የራሱ community አለው። IFBB ደግሞ የራሱ የሆነ ነገር ነው። ስለዚህ ወክለን ስንሄድ support እነዚህ ልጆች ያስፈልጋቸዋል። ውድድሩንም እኛ በጣም hustle እያደረግን ያደረግነው ይህን ለማድረግ። አሁን ኤዱ አብረን እንስራ ተባብለን ስንነጋገር መጀመሪያ እስቲ መተሽ አልኳት ነገሮቹን እና ከመጀመሪያው ጀምሮ፣ ከዛ ከ state ጀምሮ ማለት ነው፣ ምን ያህል hustle እንዳደረግን፣ ያልደወልነው ሰው የለም ስፖንሰርነት ለማግኘት፣ ፈንድ አድርጉን ብለን ያልጠየቅናቸው ሰዎች የሉም። ጥሩ ስራ ነው የምትሰሩት እናመሰግናለን ይሉና when time comes to really support የሉም። እና ያም ሆኖ ግን ውድድሩ ይካሄዳል፣ regardless መሆን ስላለበት እናደርጋለን። ግን ለልጆቹ hope ለመስጠትና ነገ international team መግባት ማለት ትልቅ ነገር ነው። ስለዚህ በምን መልኩ ነው እነዚህ ልጆች አሁን በራሳቸው ሰርተው እዚህ ከደረሱ አገር ስንወክል ደግሞ at least የተወሰነ ነገር ቢደረግላቸው ለእነሱ ደስ ይለናል። እዛ ላይ ነው ያለው። ፌዴሬሽኑ ካለው በጀት ብዙ ነገር በጀትም የላቸውም። አሁን I think ተቆርጧል የሚባል ነገር አለ። እኔ ብዙም እንዳልኩ አላውቀውም ቢሮክራሲውን። ስራዬ ላይ focus ስለማድረግ እኔ ሌሎቹን ለራሳቸው ተወላቸዋለሁ። ግን ስፖርቱ እንዲያድግ ከፈለግን አንደኛ ለ youth፣ ለ next generation discipline የሚያስተምር ነገር ነው። አንድ ሰው body builder ነው ስንል ያ የ time consistency የሚያስፈልገው ነገር ነው። ዲስፕሊን ከሌለ አትሆንም። እንደነገርኩ percentage ኡ በጣም low የሆነው በጣም tough የሆነ ስፖርት ስለሆነ ነው። ሁሉም ሰው የራሱ የሆነ visual ነገር አለው። ሩጫ በጣም ከባድ ነው ይባላል፣ ዋና ከባድ ነው ይባላል። ግን ዋና የምትበላቸው restrict አይደለም። ይሄ የ body building life ኡን at least አንድ ጊዜ ካላረከው understand አታደርገውም። እና ያ life ን ስለማቀው፣ most of my life ያሳለፍኩበት ነገር ስለሆነ እኔ I can ከእነሱ ጋር understand ማድረግ እችላለሁ፣ ለ community ው ባይገባውም ማለት ነው። ግን የድሮ body building mentality፣ በነ ግርማቸሩ ጊዜ የነበረው mentality እና አሁን ያለው በጣም ልዩነት አለው። ለምን? ሳይንሱ ገብቶናል። ሰውነታችን እንዴት take care እንደምናደርግ፣ ለመቀነስ የምታደርገው ነገር፣ አንድ ሰው ኪሎ መቀነስ ሲፈልግ የመጀመሪያው 8 ሳምንት እስከ 12 ሳምንት internal fat፣ ውስጥ ያለው fat ነው burn የሚያደርገው። ከዛ ነው visual የሆነ ነገር የምታየው። Time ይፈጃል እና እሱ ስላለ እነዚህ አትሌቶች experience ኡን አድርገው as a trainer ደግሞ ሌሎችን የሚረዱበት መንገድ፣ like body builder መሆን የለብህም፣ ግን concept ኡን ወስደህ በዛ concept የውድድሩን mentality አውጥተህ አንድ ሰው እንዴት transform ማድረግ እንደምትችል easy ስለሚሆንላቸው እነሱ ናቸው as a trainer መቅጠርም ያለብህ፣ experience ኡ ያላቸው ማለት ነው እንጂ መጽሐፍ የሚያነቡት አይችሉም ማለት አይደለም። By the way ግን fitness ከ action ኑና ከወሬው ጋር ይለያያል። አንድ ሰው ስለ fitness ስታወራ ያንን መምሰል መቻል አለበት፣ ወይም ደግሞ background check ማድረግ አለበት። እሱ ስለሆነ አሁን ያው ካለው ሁኔታ በዚህ በ national team የምንረዳበትን መንገድ እኛ እንግዲህ እዚህ ድረስ አድርሰነዋል። ከአሁን በኋላ ደግሞ community ውም የሚገባውም አባል involve ቢያደርጉና ለእነዚህ ልጆች inspire ቢያደርጓቸው ደስ ይለኛል እላለሁ።
እንደው የውጭ ሀገር ልምድና ተሞክሮ በዚህ ላይ ምን ይመስላል? የተለያዩ international ውድድሮችን አይተሻል እና የሌሎች ሀገር አካሄዶችን በደንብ ታውቂያቸዋለሽ ብዬ አስባለሁ። እንደው አሁን ሀገር ውስጥ ያለውን current ያለውን አሰራር እንደው ባትከታተይ እንኳን እዚህ ያለው ነገር እዚህ ጋር ቢመጣ ይሄ ይሄ ቢሆን ስፖርቱን ያሳድጋል የምትይው ነገር ምንድን ነው?
ስፖርቱ በጣም ብዙ ወደኋላ የቀረንበት ስፖርት ነው በዚህ ማህበረሰብ ማለት ነው። እና ሁላችንም as a community, as a whole መርዳት ያለብን ነው። የእኔም ያንተም የሁሉም ኢትዮጵያዊ ኃላፊነት ነው። Specially አገር ወክለህ ስትሄድ ከኪስህ አውጣና ሂድ ማለት የሚከብድ ይመስለኛል። Personally ነገሮችን ሳይና የሌሎቹን አገር ተወዳዳሪዎች ስታይ የትኛው መድረክ ላይ፣ አርኖልድ ላይ ሊሆን ይችላል፣ ኦሎምፒያ ላይ ሊሆን ይችላል። አሁንም የእኛ ልጆች አገር ወክላችሁ ሂዱ ሲባል ሌሎቹም ስታይ የራሳቸው ልኡካን፣ የራሳቸው delegate፣ ብዙ ነገር support ተደርጎላቸው ነው እና እሱን አለማየቱ ተስፋ ያስቆርጣል። እርግጥ ያሳዝናል። ግን ስራ ቢጠይቅም as a community ሁላችንም መተን ብንረዳ I think ስፖርቱ የበለጠ ያድጋል ብዬ ተስፋ አደርጋለሁ።
እንደው አሜሪካን ሀገር ነው ያለሽው እና እንደው የራሷ አሜሪካን እዚህ ስፖርታዊ ውድድር ውስጥ አለች ብዬ አስባለሁ እና እንደው የአሜሪካኖች ውስጥ እንደው ተሞክሮ እዚያ ያለሽበት ሀገር እንደው ምን ይመስላል?
እንደዚህ አይነት ውድድሮች ላይ?
እነሱ እንግዲህ ልቀው የሄዱ ናቸው። I mean, it's like ማነጻጸር አይሆንብኝና I mean
ያው just እንደው ተሞክሮን እንድንወስድ ነው እንጂ ያው ልዩነቶች እንደሚኖሩ በጣም ግልጽ ነው።
Yeah, ልዩነቱ ብዙ ነው። እኛ ገና እየጀመርን እዚህ ነው ያለ ነው። ግን መጀመሪያ like you have to crawl before you walk የሚባል ነገር አለ። ድኸህ ነው ቆመህ መራመድ የምትችለው። ስለዚህ እዛ level ላይ ነን ያለ ነው። ይደረሳል፣ ይቻላል። ግን it's gonna take a lot፣ ብዙ ስራ፣ ብዙ እንዳልኩህ community ው as a whole መጥቶ መርዳት፣ የሁሉም involvement የሚያስፈልግበት ነው። እና yeah, it has to take that.
አብዛኞቹ ነገሮች በእኔ በኩል ያሉትን ነገር አንስቻለሁ። ግን እንደው በጠቅላላ ይህን ነገር ሳልናገር ማለፍ የለብኝም የምትሉትን ነገር ደግሞ በደንብ ጊዜ ስላለ በደንብ አብራርታችሁ ብትነግሩ ስፖርቱን በተመለከተ።
Personally እኔ አሁን interview ማድረግ አቁሜ ነበር። ለምን ሁሌ በሄድኩኝ ቁጥር ምንድን ነው የምትበላው? ምንድን ነው የምታደርገው? ተደባድበህ ታውቃለህ ወይ? It's just so immature የሆነ question ኖች ናቸው። እንትን ሳይንሱንና እድገቱን እንትንና ያ እሱ ነው የምልህ። አሁን ይሄ ጋዜጠኛው የምልህ ነገር እሱ ነገር ነው። ለምን አስተያየቱ መቀየር መቻል አለበት ለሁሉም ሰው። እና ብዙ ጊዜ አሁን ያደረኩት ከማን ነው interview instead of like glorify የሚያደርገውን ስፖርቱን glorify ከማድረግ 17 እንቁላል የሚበላው ምናምን ተብሎ ነው የሚጻፈው። እና it's just really sad እሱን ስታየው ማለት ነው። ለምን ስፖርቱን እያሳደግን ነው፣ እንደዚህ እንደዚህ ነው አለ አይደለ? Informational የሆነ ነገር የምንሰጣቸውን ነገር በዛ ማየት አለብን። እኔን as a professional ማየት መቻል ይኖርባቸዋል። እሱ ይሄ ግዴታ ነው። ሌሎቹንም አትሌቶቹን ስለወፈረ፣ ጡንቻ ስላወጣ የልፋቱ፣ አሁን እኮ አንድ ሰው graduate ሲያደርግ ወይም ዩኒቨርሲቲ cap ና gown አድርጎ ይወጣል አይደለም? ምንድን ነው የምንለው? ተምሮ ነው ወይም ደግሞ የጨርሶ ነው፣ ኮርሱን ጨርሶ ነው። የ body builder ኦችን physique ስናይ፣ አቋማቸውን ስናይ admire ማድረግ ነው ያለብን ስራቸውን እንጂ ሌላ ይሄ misconception ኑን ማወቅ ማነው መተው መቻል አለብን። አንደኛ አሉ፣ አዎ፣ ትንሽ እየሰሩ ተነፋፍተው የሚሄዱ ምናምን፣ እሱ ይሄ part of በዓለም ያለ ነገር ነው። ግን when you see an athlete, body builder athlete compete የሚያደርጉት ሰዎች አመለካከታቸው እሱ ላይ admire ማድረግ መቻል አለብን። አሁን በተለይ ለሴቶች it's very difficult የሆነ ስፖርት ነው። ለምን እኛ ነው ጉንፋን ይዞንም ወይም ደግሞ አነጥሰንም 5 ፓውንድ 2 ኪሎ lose ልናደርግ እንችላለን። እነሱ ግን ያንን lose ለማድረግ it's sacrifice። ምግብ ማን ነው ቀንሰው፣ water consumption ቀንሰው፣ ከ social life ኣቸው ተገንጥለው እሱን ሰርተው ነው ያንን ነገር accomplish የሚያደርጉት። እና sacrifice የሚያደርጉት ነገር ስላለ እንዴት አረግሽ ውስቲ please አስተማሪን ከማለት እንደዚህ ትመስያለሽ ማለት it's just very immature እና የአለማደግና የደንቆሮ አይነት አስተሳሰብ ነገር ነው። ይሄ ደግሞ ያው ለእኛ ለአበሾች ብቻ reserve የተደረገ ነገር አይደለም፣ በየቦታው ያለ ነገር ነው። እዛም state ኦችም ካሉት ነገሮች ልክ move ስናደርግ ብንጠራ ትረዳናለህ ይሉኛል አንዳንዶቹ። እና mover ኦቹን ቅጠሩ ነው የምላቸው። ገብተዋል። ስታይ ወፍረሽ ሳየው በቃ ሁሉን ነገር ያነሳል። It's not the same። የምናደርገው ነገር ከሳይንሱ ጋር የተገናኘና ከ mind body connection የሆነ ስራዎች ነው የምንሰራው። 'Cause every part of our body has to engage። እሱ advantage ኡ ምንድን ነው? አንድ ሰው ሲጎዳ፣ የወገብ፣ የትከሻ፣ የምናምን ህመም ሲኖርበት 9 times out of 10 የ muscle development issue ነው። ለምን ያ muscle train ስላላረገ joint ኦቹ ላይ issue እየፈጠረበት ነው። እነዛ muscle ኦች protect ማድረግ አለበት joint ኦቹን። እና የእኛ ስራ ያንን ነገር develop ማድረግና ማጠንከር ነው። Body building ማለት እሱ ነው፣ development ነው። Development ደግሞ time ይፈጃል። ዋናው ምንድን ነው? መሰረት ነው። Building ም ስትሰራ መጀመሪያ መሰረት አድርገህ መሰረት ሲጠነክር ነው ወደ ላይ የምትወጣው። እና ለሁሉ ለ body builder ኦቹ የምመክረውም ወይም ደግሞ ለስፖርተኞቹ በአጠቃላይ የምመክረው ምንድን ነው? Get the information first. Don't go like ሄደህ ዝም ብለህ ማንሳት ሳይሆን ምን ማድረግ ነው የምፈልገው? አላማዬ ምንድን ነው? አንደኛ። ከዛ decide ታደርጋለህ። Bodybuilder መሆን ከፈለግ ትችላለህ። አቋምን ማስተካከል ከፈለግ ትችላለህ። Decide what you want። ከዛ ደግሞ get information። ይሄን ነገር ሊረዳኝ የሚችል ሰው ማን ነው? Background ኡ ወይም ደግሞ የተማረ ሰው፣ እዚህ field ላይ ያለው ሰው ማን ናቸው? እነሱን ካገኘ በኋላ ፕላን ታወጣለህ። ከዛ ወደ action ትወጣ። It's four steps: decide, get information, plan it and get to action። ይሄ ነው life ን በምንም ነገር ላይ ብታየው ይሄ ነው። በቢዝነስ መልኩም ብታየው ማለት እሱ ነው። ሌላው advice የማደርገው ነገር ለእኛ ተወዳዳሪዎች አንደኛ ተስፋ እንዳይቆርጡ ነው። ይሄ ትንሽ ነገሮች ናቸው። Funding ገንዘብ ችግር አይደለም። It's just an idea፣ ለጊዜው ነው የምታገኘው ነገር ነው። ከዚህ ከግብፅ ውድድር በኋላ November ላይ ባርሴሎና፣ ማድሪድ የአርኖልድ ክላሲክ ውድድር አለ እና እዛ ላይም ልጆች ይዤ መሄድ እፈልጋለሁ፣ ኢትዮጵያን ወክለን ማለት ነው። እና በየጊዜው opportunity ዎች አሉ። ከ IFBB ጋር affiliation ስላለን every ውድድር የሚኖሩት፣ በ Europe ውስጥ የሚኖሩት ውድድሮች በሙሉ information ይደርሰኛል as a president ማለት ነው። ስለዚህ ልክ እሱን ማን ነው information ስሰማ announce አደርጋለሁ ለልጆቹ። የምንችለው እንሄዳለን፣ የማይችሉት ደግሞ ይቀራሉ። ግን qualify የሚያደርጉ ልጆች ስላሉ በገንዘብ ብቻ መቅረት የለባቸውም እነዚህ ልጆች። As a country ባለፈው አሁን ስፔን ሄደን ባርሴሎና ስናዘጋጅ ማለት ነው የ World Championship 114 የሚሆኑ አገሮች ነው የመጡት። ከ114 ሀገሮች 1400 ተወዳዳሪዎች ነበሩ። አንድ ሀገር at least 11 ልጅ ልኳል። ከአፍሪካዎች ብዙ ጊዜ የመጡ የሉም። ከአሜሪካ እንኳን መጥተው የተወዳደሩ ልጅ አለ። አንድ ልጅ መጥቶ ተወዳድሯል። አሜሪካ ራሱ አንዱ ከዚህ ትንሽ የ political situation ስላለ ከ IFBB ጋር በዛ ነው። እና ይሄን opportunity እናሳድገው። ልጆቹ በትንሽ በሳንቲም ነገር opportunity ዎቹን አይጡት እና as a community let's come together እና help እናርጋቸው። ይሄ ነው message።
መልካም። በአንቺ በኩልስ እንደው?
ብዙም የምጨምረው የለኝም፣ ግን አንድ ነገር ማለት የምፈልገው ቅድም እንደተናገርኩት ስፖርቱ በጣም ጽናትን፣ በተለይ ከዚህ community ውስጥ ሰብሮ መውጣት በጣም ትልቅ achievement ስለሆነ ይሄ ኋላ ቀር ይሄ የጋርዮሽ አስተሳሰብ አይተን ማድነቅ ካልቻልን ይሄ doomed ማድረግ፣ ልጆችን መኮነን፣ ስፖርቱን የሚገሉትን ነገር ከ community ው ባላይ ደስ ይለኛል፣ ባናይ ልበል ደስ ይለኛል። ምክንያቱም ስፖርቱን እናሳድግ እያልን negative ነገሮች እንደገና feedback መስጠት ስፖርቱን አያሳድገውም እና አይተን የማናደንቅ ወይም ደግሞ መልካም ነገር ካፋችን የማይወጣ ከሆነ እኮ ዝም ማለት ይቻላል አደለ? ስፖርቱን ግን የሚወዳደሩትን ወይም ደግሞ ስፖርቱን የሚሰሩትን ልጆች አናድክማቸው፣ እንዴት ልበል፣ ወደ ታች ቁልቁል አናርጋቸው ነው። እሱ አስተሳሰብ I mean ጊዜ ይወስዳል። It's gonna take some time፣ ግን እሱ አስተሳሰብ ቢቀረፍ ስፖርቱ ብዙ ያድጋል ብዬ አስባለሁ።
መልካም ተመልካቾቻችን፣ ቀደም ሲል እንግዲህ የክብደት ማንሳትና ሰውነት መገንባትን በተመለከተ በዚህ ስፖርት ዙሪያ ዓለም አቀፍ ተወዳዳሪ ከሆኑት እንደዚሁም ደግሞ የዘርፉ ባለሙያዎች ከሆኑት ዮናስ መኮንንና ኤደን ሽፈራው ጋር ያደረግነውን ቆይታ ነበር የተከታተላችሁት። እንግዲህ ሳምንት በተመሳሳይ የኢዜአ ስፖርት ፕሮግራም እስከምንገናኝ መልካም ሳምንት።